ዲፕሎማሲ የካድሬነት ሥራ አይደለም። ዲፕሎማሲ ጥበብ ነው፣ ሙያ ነው፣ ራሱን የቻለ ሳይንስ ነው። እውቀት፣ ትምህርትና መሰጠትን ይፈልጋል። የአንዲት ሀገር ንግድ፣ የሕዝቦቿ ስደት፣ የሀገር ደህንነት፣ ቴክኖሎጂ፣ ሥራ፣ እርዳታ፣ ትብብር፣ ድንበር፣ ሉዓላዊነት፣ ሰላምና ግጭቷ ባሏት ዲፕሎማቶችና በምትከተለው የውጭ ግንኙነት ፖሊሲ ላይ ይመሰረታል። ሰላም፣ እንዴት አላችሁ? ውድ የኢትዮፓጊ Entertainment ተከታታዮቻችን፣ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ አብራችሁን ቆዩ። በእርግጥ ዲፕሎማሲ ድሮም ነበር። በጥንታዊቷ ሜሶፖታሚያና የሮም ግዛት ጊዜም ተተግብሯል። በዘመናዊው ዓለም ደግሞ ጣሊያን ቋሚ ዲፕሎማቶችን በየሀገራቱ የመላክ ባህል አስተዋውቃለች። ጦርነት የዲፕሎማሲ ውድቀት ውጤት ነው። "When diplomacy fails, war follows" ይላሉ። ዓለማችን በታሪክ ያስተናገደቻቸውና አሁን ላይ እያስተናገደቻቸው ያሉ ጦርነቶች ከሞላ ጎደል የዲፕሎማሲ ውድቀት ውጤቶች ናቸው። ዲፕሎማቶች ተደራዳሪዎች፣ ታጋሾችና ተናግረው የማሳመን ብቃት ሊኖራቸው ይገባል። ዲፕሎማት ወይም አምባሳደር ሆነህ የምትላክበትን ሀገር ታሪክ፣ ቋንቋ፣ ባህልና እሴት፣ ድክመትና ጥንካሬ አብጠርጥረህ ማወቅ ይገባሃል። ቋንቋቸውን አውርተህ፣ የሚበሉትን በልተህና ተቀራርበህ የሀገርህን ሐሳብና ፍላጎት መሸጥ ግዴታ ነው። ብቁ ዲፕሎማቶች፣ አምባሳደሮችና የውጭ ጉዳይ ሚኒስቴሮች ያሏቸውን ሀገራት ወዳጅ ሀገራትም ማፍራት አይቸገሩም። አሜሪካ 163 ኤምባሲዎችንና 93 ኮንሱሌቶችን በዓለማችን ዙሪያ ባሉ ሀገራት ከፍታ ወደ 13,000 የሚሆኑ ሰራተኞችን በመቅጠር የሀገሯን ጥቅም ለማስጠበቅ ሌት ተቀን ትሰራለች። ሌሎችም ሀገራት ተመሳሳይ ስራዎችን ይሰራሉ። አምባሳደር ወይም ዲፕሎማት ሆነህ የተላክበት ሀገር ከአንተ ሀገር ጋር የሚለያቸው ሺህ ምክንያቶች ቢኖሩም የጋራ የሚያደርጋቸውን ጉዳይ ፈልገህ የሁለቱን ሀገራት ሁለንተናዊ ወዳጅነት ማጠናከር ስራ ነው። ባደጉት ሀገራት አምባሳደር ወይም ዲፕሎማት ሆነህ የምትሾመው ካድሬ ስለሆንክ፣ ዕድሜ ስለገፋ፣ የፓርቲ ግምገማ ላይ የአፈጻጸም ጉድለት ስለተገኘብህ፣ ገሸሽ እንድትደረግ ስለተፈለገ አሊያም መንግስትን ስላስቀየምክ አይደለም። ለቦታው ብቁ የምትሆን የነጠረ ብቃትና ልምድ ሲኖርህ ነው። ሀገራት ዲፕሎማሲያዊ ተጽዕኗቸውን በሁለት መንገድ ሊያሳዩ ይችላሉ። የመጀመሪያው hard power ሲሆን ይህንን አካሄድ የሚከተሉ ሀገራት የጦር ኃይላቸውና የኢኮኖሚ አቅማቸውን በማሳየት የሚፈልጉትን ነገር ለማሳየት የሚጥሩ ናቸው። ሁለተኛው ደግሞ soft power ይባላል። ይህኛው መንገድ አስቂኝም አስገራሚም ነው። ቻይና ይህንን መንገድ ከሚተገብሩ ሀገራት ቁጥር አንዷ ነች። የቻይና ዲፕሎማሲ ፓንዳ ዲፕሎማሲ ይባላል። ቻይና ከአንድ ሀገር ጋር ዘላቂ ግንኙነትን የምትፈልግ ከሆነና የተጠናከረ የንግድ ግንኙነትን የምትሻ ከሆነ እንደ ብሔራዊ ሀብቷ የምታየው ፓንዳ የሚባል ድብ መሰል እንስሳዋን በስጦታ መልክ ትሰጣለች። ይህንን ማድረግ የጀመሩት ዛሬ ሳይሆን ሰባተኛው መቶ ክፍለ ዘመን ላይ ታንግ dynasty የታንግ ስርወ መንግስት በነበረበት ወቅት ነበር። በዛን ወቅት ውዜታን የምትባል ንግስታቸውን ወዳጅነት ፍለጋ ለጃፓን መንግስት ሁለት ጥንድ ፓንዳዎችን በስጦታ መልክ አበርክታለች። ፓንዳ የሚገኘው ቻይና ብቻ ነው። የቻይና ብሔራዊ ሀብት ነው፣ መለያና ኩራታቸው ጭምር። ፓንዳ ፈጣሪ አሳምሮ የፈጠረው እጅግ የሚያምር እንስሳ ነው። እንደ አውሮፓውያኑ አቆጣጠር 1972 ላይ የወቅቱ የአሜሪካ ፕሬዝዳንት የነበሩት ሪቻርድ ቻይናን ለመጎብኘት ሄዱ። በወቅቱ ቻይና ለ25 ዓመታት ተገልላ የነበረችና ከአሜሪካ ጋርም የነበራት ግንኙነት የሻከረ ነበር። የፕሬዝዳንቱ ጉብኝት የሁለቱን ሀገራት ግንኙነት ለማሻሻል ወሳኝ ነበር። ፕሬዝዳንቱ ጉብኝታቸውን ጨርሰው ወደ አሜሪካ በተመለሱ በሳምንቱ ቻይና ለፕሬዝዳንቱ ሁለት ጥንድ ፓንዳዎችን ለአሜሪካ በስጦታ መልክ ሰጠች። አሜሪካውያኑ ተደሰቱ። ጋዜጦቹ ዜናውን የፊት ገጻቸው አድርገው ወጡ። አሜሪካ ውስጥ በተለይ በተለያዩ ግዛቶች የሚገኙ የእንስሳት ፓርኮች እነዚህ ፓንዳዎች እኔ ጋር ነው መቆየት ያለባቸው በሚል ተጨቃጨቁ። በመጨረሻም ፓንዳዎቹ ዋሽንግተን ዲሲ የሚገኘው National Zoo ውስጥ መኖር ጀመሩ። በመጀመሪያ ቀን ብቻ 20,000 አሜሪካውያን እነዚህን ፓንዳዎች ለማየት ወጡ። በሚቀጥለው ቀን 93,000 አሜሪካውያን ጎረፉ። በዓመት ከ1.2 ሚሊዮን በላይ ቱሪስቶች እነዚህን ፓንዳዎች ለማየት ወደዚህ ፓርክ ነጎዱ። የሁለቱን ሀገራት ግንኙነትም በእጅጉ አጠናከረ። ታዲያ እነዚህን ፓንዳዎች አይታ የቀናችው እንግሊዝ የቻይናን መንግስት ለእኔም ብላ ጠየቀች። በወቅቱ የእንግሊዝ ጠቅላይ ሚኒስቴር የነበሩት ኤድዋርድ ሄዝ እንደ አውሮፓውያኑ አቆጣጠር 1974 ላይ ቻይናን ከጎበኙ በኋላ ሁለት ፓንዳዎች በስጦታ መልክ ተሰጣቸው። ከዛ በፊት የቻይና መስራችና አባት የሚባለው ፕሬዝዳንታቸው ማኦ ዜዶንግ እጅግ ወዳጃቸው ለሆኑት ራሽያና ሰሜን ኮሪያ ፓንዳዎችን በስጦታ መልክ ሰጥተዋል። የቻይና ብሔራዊ ሀብት የሆኑትና ቻይና ውስጥ ብቻ የሚገኙት እነዚህ ፓንዳዎች በተለያየ ተፈጥሯዊና ሰው ሰራሽ ምክንያቶች ቁጥራቸው እየተመናመነ መጣ። ከዚያ በኋላ ፓንዳዎቼን ለወዳጅ ሀገራት በስጦታ መልክ መስጠት አልችልም፣ የምትወስዱት በብድር መልክ ነው። ሁለት ጥንድ ፓንዳዎች ሴትና ወንድ አድርጌ ለ10 ዓመታት ኮንትራት አስፈርሜ እሰጣችኋለሁ። በዓመት በአንድ ፓንዳ 1 ሚሊዮን ዶላር ትከፍላላችሁ። ፓንዳዎቹ ልጅ ሲወልዱ ደግሞ በአንድ ልጅ 400,000 ዶላር ትከፍላላችሁ። የተወለዱት ልጆች ታዲያ 4 ዓመት ሳይሞላቸው ለእርባታ ወደ ቻይና እንዲመለሱ ማድረግ ግዴታችሁ ነው። ዋናዎቹን ፓንዳዎች ደግሞ 10 ዓመት ከሞላቸው በኋላ በኮንትራታችን መሰረት ትመልሳላችሁ፣ ወይ ደግሞ ሁኔታዎችን እያየን እናንተው ጋር እንዲቆዩ እናደርጋለን። ፓንዳዎቹን በብድር መልክ ብትወስዷቸውም ባለቤታቸው ግን ቻይና መሆኗን እንዳትረሱ። ፓንዳዎቹ China's Adorable Ambassadors የሚል ስያሜ ያገኙ። ቻይና በዚህ ስምምነት 58 ፓንዳዎችን ለ17 ሀገራት አበደረች። ካበደረቻቸው ሀገራት ውስጥ ጃፓን፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ራሽያ፣ ደቡብ ኮሪያ፣ ሲንጋፖር፣ ፊንላንድ፣ ስኮትላንድ፣ አሜሪካ፣ ሜክሲኮና ኔዘርላንድ ይገኙበታል። እነዚህ ሀገራት ቅድም እንዳልኳችሁ በአንድ ፓንዳ ለቻይና 1 ሚሊዮን ዶላር በዓመት ይከፍላሉ። የሚገርመው ቻይና ፓንዳዎቹን ካበደረቻቸው ሁሉም ሀገራት ጋር ጠንካራ የንግድ ትስስር አላት። ምሳሌ 1፣ እንደ አውሮፓውያኑ አቆጣጠር 2009 የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ የቻይና ጎረቤት ለሆነችው ታይዋን የጦር መሳሪያ ይሸጣል። እንደሚታወቀው ቻይና ታይዋንን በውዴታም ሆነ በግዴታ የመጠቅለል ሐሳብ አላት። ስለዚህ ታይዋንን ከረዳ ከቻይና ጋር አጋር መሆንህ አጣብቂኝ ውስጥ ይገባል። ያኔ ቻይና ኦባማ ላይ ጥርስ ነከሰች። በተቃራኒ ኦባማ ይባስ ብሎ የቻይናን መንግስት አምርረው የሚተቹትና ለቲቤት ነጻነት የሚታገሉትን ዳላይ ላማን ዋይት ሀውስ ድረስ ጋብዞ አነጋገራቸው። ታዲያ ቻይና ያኔ ፓንዳዎቿን ከአሜሪካ ወሰደች። ሀገራት ከሆነ ሀገር ጋር ሲጎራበጡ diplomatic sanction ይጥላሉ፣ ኤምባሲዎቻቸውን ይዘጋሉ። ቻይና ደግሞ ፓንዳዎቿን ታስመልሳለች። ብታምኑም ባታምኑም ፓንዳ ዲፕሎማሲ የቻይና global diplomatic strategy ወይም ዓለም አቀፋዊ የዲፕሎማሲ ስትራቴጂዋ ነው። ምሳሌ 2፣ እንደ አውሮፓውያኑ አቆጣጠር 2010 ላይ ቻይና የሳልሞን አሳ የሚሸጥላት ወዳጅ አገር ፍለጋ ላይ ናት። ከዚህ በፊት ለ2 አስርት ዓመታት የሳልሞን አሳን የምትሸጥላት ኖርዌይ ነበረች። እንደሚታወቀው የኖቤል ሽልማትን የምትሸልመው ደግሞ ኖርዌይ ናት። ታዲያ በዛን ዓመት ኖርዌይ የቻይና መንግስት 11 ዓመት ፈርዶበት ያሰረውን ሉ ዢያቦ የሚባል ቻይናዊ የሰብአዊ መብት ተሟጋችን የኖቤል ሽልማት ትሸልማለች። በዚህ የተበሳጨችው ቻይና አሳ የምታቀርብላት ኖርዌይን እርግፍ አድርጋ ትታ ከስኮትላንድ ጋር አዲስ የንግድ ስምምነት ትፈራረማለች። ሳምንት ባልሞላ ጊዜ ውስጥም ሁለት ጥንድ ፓንዳዎችን ወደ ስኮትላንድ ትልካለች። ከዚያ በኋላ ቻይናና ስኮትላንድ ከታዳሽ ኃይል ወይም renewable energy ጋር በተያያዘ የ4 ቢሊዮን ዶላር የንግድ ስምምነት ተፈራርመው ወዳጅ ሆኑ። ምሳሌ 3፣ ቻይና ከፈረንሳይና ካናዳ መንግስት ጋር የዩራኒየም አቅርቦት ስምምነት ከተፈራረመች በኋላ ለሁለቱም ሀገራት ፓንዳዎቿን አበድራለች። የመጨረሻ ምሳሌ፣ የቻይና አጋር የሆነችው ማሌዥያ ከቻይና ፓንዳዎች ሊበረከቱላት ቃል ተገብቶላት በምትጠባበቅበት ወቅት እንደ አውሮፓውያኑ አቆጣጠር 2014 ላይ 239 ተሳፋሪዎችና ሰራተኞችን ጭኖ ከማሌዥያ ወደ ቻይና ይበር የነበረው አውሮፕላን ተከስክሶ ሁሉም ተሳፋሪዎችና ሰራተኞች ሕይወታቸው አልፏል። በዚህ አደጋ ከሞቱት ውስጥ 153 የሚሆኑት ቻይናውያን ነበሩ። ታዲያ ቻይና የአደጋው መንስኤ ላይ የማሌዥያ መንግስት አስፈላጊውን ትኩረት ሰጥቶ አልሰራም በማለት ልትሰጣት የነበረውን ፓንዳዎች ከመስጠት ትቆጠባለች። በኋላ በስንት ልምምጥና የዲፕሎማሲ ስራ ማሌዥያ ቃል የተገቡላትን ፓንዳዎች ማግኘት ችላለች። በአንድ ወቅት በአሜሪካ የቻይና አምባሳደር የሆኑት ሹ ቲያንካይ ዋሽንግተን ውስጥ ሁለት የቻይና አምባሳደሮች አሉ። አንደኛው አምባሳደር እኔ ስሆን ሁለተኛው አምባሳደር ደግሞ እዚሁ ዋሽንግተን ፓርክ ውስጥ ያሉት የሀገሬ ፓንዳዎች ናቸው ብለው ነበር። The art of diplomacy፣ የዲፕሎማሲ ጥበብ ከሰዎች አልፎና ተራቆ እንስሳት ላይ ደርሷል። ለዛሬ ስላደመጣችሁ እናመሰግናለን። እንጋብዛለን። ሰላም፣ ፍቅር።